ግቤ ባሻገር ሲታወስ ቀድሞ ወደ አእምሮ የሚመጣው ጅማ አባ ጅፋር ብሎም የአረቢካ ቡና መገኛ ቀደምት ስፍራ የጎማ ወረዳ ጮጬ ከታሙ ዱጋ ነው። አጋሮ ደግሞ በአረቢካ ቡና ምክንያት ብዙ የተነገረላትና የተዜመላት የጎማ ወረዳ ዋና ከተማ ናት። አንዳንዱ አጋሮ አባ ቦቃቲ ብዬ ብሬን ቶራቲ፣ ሌላው ደግሞ አጋሮ ቺንቺ በጓሮ እያሉ ነው ያዜሙላት። ክቡር ዶክተር አርቲስት ጥላሁን ገሰሰ ደግሞ ያደፋሪስ ፋሮ ቤኑቡነ ከተማ አጋሮ ሲል የተቃኘላትና ያቀነቀነላት የበርካታ ተፈጥሮ ሀብት ባለቤት ናት።
Akka badeen dhufnee giibeennan ceesisu. Akka badeen dhufnee giibeennan ceesisu. Akka obseen teenyee maata beetoo yaaddoon keenan teessisu. Yaada faatis faaroo beenuun buuna katamaa Aggaaroo.
የጎማ ወረዳ የአረቢካ ቡናን ብቻ አይደለም ለኦሮሚያና ለኢትዮጵያ ያበረከተችው። ሚያዝያ 15 1968 ዓ.ም አንድን ባለ ራዕይ ተቀብላ በባህልና እሴቷ መሰረትም አሳድጋለች። ዶክተር አብይ አህመድ አሊን። ዶክተር አብይ አህመድ አሊ ገና ከልጅነታቸው ጀምሮ ባለ ራዕይ፣ አርቆ አስተዋይና የነገውን መነሻና መድረሻ ያለሙ የተገነዘቡ ናቸው። የመጀመሪያና የሁለተኛ ደረጃ ትምህርታቸውን እዛው አጋሮና ጅማ ከተሞች ነው የተከታተሉት። ዶክተር አብይ በትምህርት የሚያምኑ፣ መማር የግለሰቡን ሕይወትም ሆነ ሀገርን ይቀይራል የሚሉ፣ ለትምህርት ልዩ ትኩረት በመስጠት በምሳሌነት የሚነሱ ናቸው። በ1993 ዓ.ም. በፊንፊኔ ከማይክሮሊንክ ኢንፎርሜሽን ቴክኖሎጂ ዩኒቨርሲቲ በኮምፒውተር ኢንጂነሪንግ በመጀመሪያ ዲግሪ፣ በ2003 ዓ.ም. ከለንደን ዩኒቨርሲቲ ጋር በመተባበር ከሚያስተምረው ግሪንዊች ዩኒቨርሲቲ በ Transformational Leadership and Change ማስተርስ ዲግሪ፣ በ1997 ዓ.ም. ከደቡብ አፍሪካ ዩኒቨርሲቲ በኮምፒውተር cryptology ማስተርስ ዲግሪ፣ በ2005 ዓ.ም. ከአይስላንድ ሊስታር ዩኒቨርሲቲ በ business administration ሌላ የማስተርስ ዲግሪ፣ የዶክትሬት ዲግሪያቸውንም ከአዲስ አበባ ዩኒቨርሲቲ በ peace and security ተመርቀዋል። ይህ ዶክተር አብይ ለትምህርት የላቀ ትኩረት የሰጡ ምሁር መሆናቸውን እማኝ ነው።
Namoonni baratan barumsa isaanii hojii qabatamaa keessa galchuudhaan
የተማሩ ሰዎች ትምህርታቸውን ወደ ተጨባጭ ስራ በመለወጥ የሕዝባቸውን ኑሮ ለመቀየርና ሀገራቸውን ለማሳደግ እንዲሁም ለዚህ ዓለም አዲስ ነገር ለማበርከት ሊጠቀሙበት ይገባል።
የህይወት ታሪካቸው እንደሚያመለክተው በስራ ልምዳቸውም ከ1982 ዓ.ም ከኦህዴድ ምስረታ ጀምሮ ከድርጅቱ ጋር የቆዩ፣ በሀገር መከላከያ ሰራዊት ሌተናል ኮሎኔል ማዕረግ የደረሱ፣ በተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል አባል ሆነው በሩዋንዳ ኪጋሊ ተመርጠው በማገልገል የሀገራቸውን መልካም ስም የገነቡ ናቸው። ከ2002 ዓመተ ምህረት ጀምሮ እስከ ዛሬ ድረስ የኦህዴድ ማዕከላዊ ኮሚቴ አባል፣ ከ2007 ዓመተ ምህረት ጀምሮ የኦህዴድ ስራ አስፈጻሚ ኮሚቴ አባል በመሆን እያገለገሉ ነው።
Taayitaan hin deemaa hin dhufa. Waggaa darbe namoonni as ta'anii walgahii gaggeessan namoota biraa turan. Waggaa 5 dura namoota biraa turan. As keessa jiru ammas. Warra ammas jirus boriftaan hin ka'a.
ስልጣን ይመጣል ይሄዳል። ባለፈው ዓመት ይህንን መድረክ ሲመሩ የነበሩት ሌሎች ሰዎች ነበሩ። ከ5 ዓመት በፊትም ሌሎች ነበሩ። አሁንም እዚህ ውስጥ አሉ። አሁን ያሉትም ነገና ከነገ ወዲያ ይነሳሉ። መገንዘብ የሚገባን ጉዳዩ ስልጣን ሳይሆን በእውነተኛ መንገድ ላይ ተመስርቶ በየዕለቱ ህዝቡን ከሚያሳፍረው ሁኔታ መውጣት ነው። አንድ ሆነን ብንታገል ትልቅ ለውጥ ማምጣት ስንችል በአካል ብቻ ሳይሆን በአስተሳሰብም ከተለያየን በህዝቡ ላይ በርካታ ችግሮች ደርሰውበታል። ህዝቡ ከዚህ ችግር ሊወጣ ይገባል፣ አሊያም መተው አለበት። እዚህ ተቀምጦ ህዝቡ ላይ መቀለል አይቻልም። ደጋግመን በመናገር ብቻ ሳይሆን ከዚህ ችግር እንዴት ልንወጣ እንችላለን፣ ከዚያም መልካም ነገር አበርክተን ማለፍ እንችላለን በሚለው የፖለቲካ አመራሮች መወያየትና በሳል አቅጣጫ ማስቀመጥ ስራቸው ሊሆን ይገባል። ስለዚህ አሁን ያለውን ችግር እንደ ትልቅ ፕሮጀክት ልንወስደው ይገባል። እየተቀረጥንበት ነው። ራሳችንንና ጎረቤታችንን በማየት በጋራ ለመኖር ትልቅ ኃይል ይሆነናል።
Sabni Oromoo mirga ifiitiif warra qabsaa'aa jiru. Biyya kanaas Biyya Itoophiyaa baanan kanaas warrummaan Itoophiyaa jechisiise dhiigaa fi lafeedhaa fi qabeenyaa fi hundaanuu uummata Oromooti.
ለኦሮሞ ሕዝብ መብት እየታገሉ ኢትዮጵያንም ኢትዮጵያ ያሰኙ የኦሮሞ ሕዝብ እንዴት ነው የራሱን መብት ያልተከበረለት? መበታተናችን ነው። ይህን ትተን መላው ሕዝብ ተግባብተን ለመብታችን በመታገል እንደኛው ለተጨቆኑ ብሔር ብሔረሰቦችን መታገል ይኖርብናል።
Gaafiin gaafii ta'e abba sadanitti akkan hin dabarfamu. Maal akaakuun koo gaafataa, abbaan koo gaafataa, an gaafataa ta'uun fafa.
ጥያቄ ስንወርስ ነው እየመጣ ነው። ቅድመ አያቴ ሲጠይቁ ነበረም፣ አባቴም እንዲሁ። እኔም ጠያቂ መሆን የለብኝም። እኔ ምላሽ የማገኝበት ጊዜ መሆን አለበት።
ከ2005 ዓመተ ምህረት ጀምሮ የኢህአዴግ ስራ አስፈጻሚ ኮሚቴ አባል ሆነው እያገለገሉም ነው።
ሊሰመርበት የሚገባው ነገር ሁለት ምርጫ የለንም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው። Challenge ም ካለ ተማምነን አንዳችን የአንዳችንን ቁስል እያየን አብረን እየታመምን እንዴት ያንን ሽረን ወደሚቀጥለው ነገር እናድጋለን የሚለው ምርጫችን መሆን ያለበት ይመስለኛል።
በመንግስት የስራ ኃላፊነት ደግሞ የጅማ ዞን አጋሮ ከተማ ህዝብን በመወከል የህዝብ ተወካዮች ምክር ቤት አባል ሆነው በመመረጥ ህዝብና ሀገራቸውን እያገለገሉ ነው። የብሔራዊ መረጃ መረብ ደህንነት ኢንሳ መስራችና ዋና ዳይሬክተር፣ የሳይንስና ቴክኖሎጂ መረጃ ማዕከል ዳይሬክተር፣ ከዛም የሳይንስና ቴክኖሎጂ ሚኒስትር ሆነው በብቃት አገልግለዋል።
Waggaa waggaan barattoota humna addaa saayinsii irratti qaban akkasumas immoo wanta haaraa uumuu danda'an adda baasnee badhaasa laanna.
በየዓመቱ በሳይንስ ትምህርት ልዩ ችሎታ ያላቸውንና አዲስ ነገር መፍጠር የሚችሉትን ለይተን እንሸልማለን። ዓላማውም ሰዎች አዲስ ነገር ለመፍጠር እንዲነሳሱ መስራትና በገንዘብ እጥረት ከዓላማቸው እንዳይስተጓጎሉ፣ እንዳይገቱ ነው። በሀሳብና በገንዘብ እንደግፋቸዋለን። ሀሳባቸው ወደ ስራ ተቀይሮ የሀገሪቱን እድገት እንዲያፋጥን ያግዛቸዋል።
ከ2008 ዓመተ ምህረት ጀምሮ ምክትል ፕሬዝዳንት ማዕረግ የኦሮሚያ ቤቶችና ከተማ ልማት ቢሮ ኃላፊ ሆነው በብቃት ሰርተዋል።
Biiroo keenya uummanni magaalaa baay'eensaa lafatti mufii dhageessu tokko lafa.
የከተማው ሕዝብ የቅሬታ ምንጭ ከሆነው አንዱ መሬት ነው። የመሬት አስተዳደር ችግር አለበት። ስለ ስራ አጥነት ካነሳንም በከተማው የተባባሰ ነው። በቂ አገልግሎት በመስጠት ረገድም ከፍተኛ ቅሬታ የነበረው በከተማው ማዘጋጃ ቤቶች ነው። መሬት ትልቅ ሀብት በመሆኑ በአግባቡ ሊታወቅ ይገባል። ሕዝቡ እያንዳንዷን ሜትር መሬት የት እንዳለ እንዲሁም ለምን እንደሚውል ተለይቶ ማወቅና መጠቀም አለበት። ይህንን ሁኔታ መፍታት የሚችል ሶፍትዌር አዘጋጅተናል። አሁን ስራውን አዳማ ጀምረናል። ስናጠናቅቅ በሌሎች ከተሞችም ይቀጥላል።
ከ2010 ዓመተ ምህረት ጀምሮ የኦህዴድ ሊቀመንበርነትን እስከተረከቡበት ቀን ድረስ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ሆነው የወከላቸውን ሕዝብና መንግስት እያገለገሉ ነው። ከዚህ ባሻገር ከ2000 እስከ 2002 ዓመተ ምህረት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት የቦርድ አባል፣ ከ2001 እስከ 2002 ዓመተ ምህረት የኢትዮጵያ ቴሌኮሙኒኬሽን የቦርድ አባል፣ ከ2000 እስከ 2002 ዓመተ ምህረት በኢትዮጵያ ሚዲያ ኤክስፓንሽን በማናጀር ደረጃ አገልግለዋል። ከ2007 ዓመተ ምህረት ጀምሮ የፍጥነት መንገዶች ኢንተርፕራይዝ የቦርድ ሰብሳቢ፣ የኢትዮጵያ የኮንስትራክሽን ስራዎች ዲዛይንና ቁጥጥር ማህበር ሰብሳቢ በመሆንም አገልግለዋል። የኦቢኤን የቦርድ ሰብሳቢ በመሆንም እያገለገሉ ነው።
Ummata keenya dammaqsuu, tokkummaa keenya cimsuu, wal qaruu, wal barsiisuu, ce'uuf ceesisuuf
ህዝባችን ማነቃቃትና አንድነታችንን ማጠናከር፣ መማርና ተሻግሮ ለማሻገር እንድንጠቀመው የክልላችን መንግስት በልዩ ትኩረት ይህን ሚዲያ ለማጠናከር ወስኗል።
ዶክተር አብይ አህመድ ጉልበታቸውንና እውቀታቸውን ሳይቆጥቡ ለህዝባቸውና ለሀገራቸው ለውጥ የሚጥሩ መሆናቸውን ነው የህይወት ታሪካቸው የሚመሰክረው።
Qabeenyi qabnu guddaa lafa waan ta'eef lafti keenya seeraan ala mancaa'ee badee saamamee uummanni keenya irraa buqqoofnaan kaayyoon keenya inni ganamaa inni jalqabaa galmaan gahuu hin danda'u.
ያለን ትልቅ ሀብት መሬት በመሆኑ በህገወጥ መንገድ የተራቆተና ከተተረፈው መሬታችን ህዝባችን ከተፈናቀለ ዋና ዓላማችን ከግብ ሊደርስ አይችልም። የትግላችን ዓላማ የህዝባችንን አኗኗር መቀየር ነው። ለዚህ መነሻችን ደግሞ ግብርና ነው። ሀብታችንም መሬት ነው። ላለፉት 9ና 10 ዓመታት የዚህ አካባቢ አርሶ አደር በህገወጥ መንገድ መሬቱን አጥቶ ፍትህ ተዛብቶ ትልቅ ችግር ውስጥ እንዳለ ይታወቃል። ይሁን እንጂ በተሃድሷችን ካየነው ዋነኛ ጉዳይ አንዱ መልካም አስተዳደር ነው። የአርሶ አደሩን እና የህዝቡን ጥያቄ ረስተናል፣ አልቅሷል። ይህንን ማስተካከል ካልቻን ትግላችን ከግብ ሊደርስ እንደማይችል ነው።
Seenaa qaba. Fuudhaa heeruma irratti seenaa qaba. Uwwisa lafaa, uwwisa zarii, gindila guddaa ergaa dabarsa. Kunis kennaa Oromooti adaraan qabadhu. Gaaffadhu diinatti hin qabdu. Gaafa duubatti deebiin adaraan Oromoo kana si jedha. Kuni kanatti qabatee jilbiifateeti. Gubbaarraan lamaa sadi walitti fuudha. Kanaaf jalaa fuudhee achitti ergee toggaaf godhu.
Kan isin hubachuu qabdan rakkinni amma isin qunnamee jiru kun keessan duwwaa osoo hin ta'in uummanni Oromoo guutuu mootummaan keessan isin waliin dhaabbatee
ልትገነዘቡ የሚገባው አሁን የገጠማችሁ ችግር የእናንተ ችግር ብቻ አይደለም። መላው የኦሮሞ ሕዝብና መንግስት ከጎናችሁ በመሆን ካላችሁበት ሁኔታ እንድትወጡ ቀን ከሌሊት እየሰራ መሆኑን ነው። ከታክታችሁን የኦሮሞ ሕዝብ ድጋፍ እያደረገ በመሆኑ አቀናጅተን እየሰራን ነው። ሕዝብና መንግስት ከጎናችሁ ነው። ተስፋ እንዳትቆርጡ። ይህንን ችግር ታልፉታላችሁ።
Anis akka dhuunfaa kootti waan amma jalqabe kana itti xaaree asiin ga'e kana saba kanaaf bu'aa buusoon jedhe waan Oromiyaa irratti jalqabne kana yoo galmaan ga'uu dandeenya.
እኔ በግሌ ለፍቼ እዚህ ያደረስኩት ነገር ህዝቤን ተጠቃሚ ማድረግ አለብኝ ካልኩ አሁን ኦሮሚያ ላይ የጀመርነውን ማሳካት ስንችል ነው። ሀሳባችንን በታትኖ እንዳንረጋጋ ያደረገንንና ጊዜያችንን ያባከነብን ሁኔታ ተገድቶ ከሰራን አሁን የሮጥነውን 2ና 3 እጥፍ መሮጥ እንችላለን ብዬ አምናለሁ። በሙሉ ልብ ቀን ከሌሊት በመስራት በኦሮሚያ በአጭር ጊዜ ውስጥ ፈጣን ለውጥ እናመጣለን ብዬ አምናለሁ።
ጋራ አስተዳደር የሚያምኑ ተቀናጅቶ በመስራት ለሀገር ለውጥ ሌት ተቀን የሚጥሩም ናቸው።
Economic Revolution Oromiyaa keessatti jalqabame kun beekumsaan jalqabame hin dhaabbataa jedhanii warra eeganiif abdii kutadhaa, hin dhaabbatu.
በኦሮሚያ የተጀመረው የኢኮኖሚ አብዮት በእውቀት ነው የተጀመረው፣ አይቋረጥም። የኦሮሞ ወጣቶች ለልማትና ለስራ ጉልበታቸውን ማዋል አለባቸው።
Kana cimsuutu nurra jira. Hoggansa keenya baasaa deemuun nurra jira. Namni tokko nama tokko iddoo tokkotti cabuun dhufuun malata, iddoo tokkotti dadhabuu dhufuun hin malata. Nuti har'a hoggansa cimaadha oomishuu kan qabu Oromiyaan.
ይህንን ማጠናከር አለብን። አመራራችን ሰዎችን ማብቃት አለበት። መድከም ሊኖር ይችላል። ነገር ግን ለነገ የሚሆን ጠንካራ አመራር ማፍራት ይኖርብናል። ምኞት ብቻ ፍላጎታችንን ሊያሳካ አይችልም። ሆነን መገኘት አለብን። በየትኛውም ቦታ ሆነን ስንገኝ ነው ተመራጭ የምንሆነው። ይህንን ካልሰራን ከየትም ሊመጣ አይችልም። ትልቅ እድል አግኝተናል። አውቀን ልንጠቀምበት ይገባል።
Hayyoonni keenya bukkee ta'anii komachuu dhiisanii galanii qorachuudhaan gaggeessota amma qabatamaatti gaggeessaa jiran beekumsaan gargaaruu qabu.
ምሁራኖቻችን ገለልተኛ ሆነው መተቸትን ትተው የህዝቡ ችግር ምንድን ነው፣ በምን መልኩ ሊፈታ ይችላል፣ የመንግስት ድርሻ ምንድን ነው የሚለውን አጥንተው ካቀረቡ ወደ ስራ መቀየሩ እዛ የተቀመጠው አካል ኃላፊነት ነው። በዚህ መልኩ ከምሁራን ጋር በመወያየት ብዙ ስራዎችን ጀምረናል። ይህ በሁሉም አካባቢ ተስፋፍቶ የህዝቡን ተጠቃሚነት ማረጋገጥ ይገባል።
Akka Itoophiyaatitti uummanni keenyas Qooda ofii fudhateetiin of danda'ee duroomee baratee
እንደ ኢትዮጵያ ህዝባችንም ድርሻ ወስዶ ራሱን ችሎ ተምሮ የሀብት ባለቤትም ሆኖ ያለ ስጋት በሰላም እንዲኖር እያደረጉ ያለውን ጥረት ህዝቡም ጆሮ ሰጥቶ እያዳመጠ በመሆኑ ከግብ እንዲደርስ እኛ የሀገር ሽማግሌዎችም ፈጣሪን እየተማጸንን ነው።
ለሀገር እድገትና ለብሔር ብሔረሰቦችና ሕዝቦች እኩልነት በሙሉ ልብ የሚያምኑ፣ ይህን እውን ለማድረግም በቁርጠኝነት እየሰሩ ያሉም ናቸው።
Yaadni keenya akka inni hin dhiphanne, Oromiyaa qofa wanni jedhamu osoo hin ta'in
ሀሳባችን ሊጠብ አይገባም። ኦሮሚያ ብቻ ማለት ሳይሆን ጎንደር ማን አለው? የኦሮሚያን ሕዝብ ነው እየጠበቀ ያለው። በሀገሪቱ ያሉ ከ80 በላይ ብሔር ብሔረሰቦችና ሕዝቦች እኛው ነን ተሸክመን መሄድ ያለብን። አቅም አለን፣ ምሁርና አዋቂም አለን። ሁላችንም ራሳችሁን አዘጋጁ ነው የምለው።
Karaa sirrii yoo deemuu barbaanne uummanni keenya please ofii isaatiif Oromummaa duwwaa otoo hin taaneef uummata sabaa sablammoota Itoophiyaa keessa
በትክክለኛ መንገድ መጓዝ ከፈለግን ህዝባችን ለኦሮሞ ብቻ ሳይሆን በኢትዮጵያም ውስጥ ሲጨቆኑ ለነበሩ ህዝቦች ሁሉ መድኃኒት በመሆናቸው ሁላችንም ወንድ፣ ሴት፣ ወጣት፣ አዛውንት ሳንል አንድ ሆነን ለወንድሞቻችን መድኃኒት እንሆናለን።
Tokkummaan biyya kanaa sakandii tokkoof shakkii keessa galuu hin qabu.
የዚህች ሀገር አንድነት ለአንድ ሰኮንድም እንኳን ስጋት ውስጥ ሊገባ አይገባም። አንድነታችን ዲሞክራሲያዊ ሊሆን ይገባል። እኩልነት፣ ሰላም፣ ሁሉም የሀገሩ ባለቤት ሆኖ መኖር አለበት።
ዶክተር አብይ በሀገሪቱ የሚመጣውን ለውጥ ለማየት ሌት ተቀን ጊዜያቸውን ሰውተው የሚሰሩም ናቸው።
ይህ ሀገር የወረስነው ሀገር አይደለም ብለናል። ከአባት ከእናት የወረስነው ሳይሆን ከልጆቻችን የተዋስነው ሀገር ነው። ውርስ መሸጥ መለወጥ ይቻላል። ትውስት ግን አጥቦ አጽድቶ የሚመለስ ነገር ነው። አሳምረን ማሸጋገር አለብን።
በብሔር ብሔረሰቦችና ሕዝቦች የህይወት ለውጥ የሚያምኑ፣ በፍትሐዊነት ሀገራቸውን አገልግለው ለማለፍ ራሳቸውን ያዘጋጁ ናቸው።
ዲፕሎማሲ foolleen Oromoo amma jalqabdan
አሁን የጀመራችሁ ስራ መጠናከር አለበት። የኦሮሞ ሕዝብ ጥያቄ ኢኮኖሚን ብቻ ሳይሆን አእምሮንም የያዘውን ድህነት የመናድ መሆኑን ልናሳይ ይገባል።
አባይ ኬኛ በሚል ወጣቶች ወደ ጣና በመሄድ አጋርነታቸውን አሳይተዋል። አሁን ከደህዴን ጋር ያለን አጋርነት አሳይተናል። በሚቀጥሉት ጊዜያት ከሌሎች ክልሎች ጋር፣ ከሌሎች ህዝቦች ጋር ያለን አጋርነት በማሳየት ዋናው ዓላማ ኢትዮጵያ ኢትዮጵያውያንን አቅፋ ኢትዮጵያውያን በሰላም ወጥተው የሚገቡባት አገር እንድትሆን፣ አንዳችን ለሌላችን የምናስደነግጥ የምናስፈራ ሳንሆን ጋሻ መከታ መሆናችን ለማሳየት የሚደረግ ዝግጅት ነው። በዚሁ መልኩ ይቀጥላል።
ለትምህርትና እውቀት ጉዞ ትልቅ ስፍራን የሰጡ ምሁር ናቸው።
ብልጽግና ሁሉ የሚገኙት ትምህርት፣ እውቀት፣ ቃል በወጉና በስርዓት መፍሰስ ሲችሉ ነው። ያን ማድረግ የሚችል ህዝብ፣ ማህበረሰብ የተሸከመውን ተራራም ያህል ችግር፣ መከራ፣ እርዛት፣ ድህነት መሻገር ይችላል። እውቀትን በትክክል መጠቀም ስንችል ካለምንም ጥርጥር አሁን ካለንበት ሁኔታ መሻገር ይቻላል። እውቀት እንደ ላም ናት፣ ጡትም ቀንድም አላት። E is equal to mc square ሂሮሺማ ላይ ሲወድቅ ቀንድ ነው። መብራት ሲያመነጭና ለ energy ሲውል ደግሞ ጡት ነው። እንዴት ነው የቀንድን አደጋ ተከላክለን እያለብን መጠቀም የምንችለው የሚለው ጉዳይ እንደ ግለሰብ እንደ ማህበረሰብ የምናስብበት የምንደክምበት ጉዳይ መሆን አለበት። ያወቀ ሁሉ ያለማል ማለት ስላልሆነ እውቀት ለልማት እውቀት ለውጤት የሚቀየርበት ነገር መፍጠር በእጅጉ ያስፈልጋል።
ትምህርትና እውቀት የሁሉም ነገር ቁልፍና ዋስትና ናቸውም ብለው ያምናሉ።
ሰው ተፈጥሮን ማንበብ ካልቻለ፣ ንባቡን ማጋራት ካልቻለ ሕይወት መቀጠል አይቻልም። ለዚህም ታዋቂው ደራሲ ማክሲም ጎርኪ በንግግር ውስጥ ብዙ ጊዜ ጎልቶ የሚወጣው ጥበብና ሳይንስ ሕይወትን ለማንበብ ተዋህደው የሚገኙበት አንድ ስፍራ ቢኖር እርሱም መጽሐፍ ነው። መጽሐፍ ብርቱ ጓደኛ ነው። መጽሐፍ እጅጉን አድማጭ የሆነ ጓደኛ ነው። በምክንያት መከራከር የሚችል ጓደኛ ነው።
ከእውነተኛው ከሰው ጓደኛ የሚለየው ከተከራከረ በኋላ የማያማ፣ complain የማያደርግ መሆኑ ብቻ ነው። ብዙ ጊዜ በችግር በመከራ ወቅት እንድንሸጋገር በብዙ የረዱን መጽሐፍቶች የእናንተ የስራ ውጤቶች ናቸውና እውቀት ብቻ ሳይሆን፣ ጥበብ ብቻ ሳይሆን በጓደኝነትም ብዙዎቻችን ልንላመዳቸው የሚገቡ በጣም ጠቃሚ resource፣ ነገር ግን ልክ እንደ ውሃና አየር የረከሰ resource ነው። ውሃ ሰው ሳይጠጣ ለጥቂት ቀናት መቆየት ይችላል፣ ግን ለዘላለም መኖር አይችልም። አየር ደግሞ ሳይስብ ለሰዓታት መቆየት አይችልም። ሁለቱ ርካሽ የማይገዙ ሀብቶች ሰው ለሞባይሉ የሚያደርገውን ጥንቃቄ ያክል እንኳን አይጠነቀቅላቸውም።
ሙያ ሊከበር ይገባል። በተለይ መጽሐፍትን ማንበብ እውቀትን በማጎልበት ትውልድንም ሀገርንም ወደ ለውጥ እንደሚያደርስ ያምናሉ።
እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንም encourage የማናደርግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው። ይህንን ችግር ለመቅረፍ ደራሲያን በሰላ ብዕራችሁ generation ማስተማር፣ የሚያውቁ ግን የማያውቁ ሰዎች ካሉ እነሱን መሞገት የእናንተ ትልቅ ኃላፊነት መስሎ ይሰማኛል። በእናንተ ብዕር ውስጥ ፖለቲካ ሊዳሰስ ይገባዋል፣ ሃይማኖት ሊዳሰስ ይገባዋል፣ ግብረ ገብነት ሊዳሰስ ይገባዋል። በዚህ ሂደት ውስጥ ትውልድ የማዳን እና እቺን ሀገር የማስቀጠል ኃላፊነት ከማንም በላይ በሚጽፉ፣ ከምንም በላይ ደግሞ ተፈጥሮን ማየት ማስተዋል፣ ጥበብን ማየት በሚችሉ ሰዎች ኃላፊነት የወደቀ መሆኑን እንድትገነዘቡ በአንክሮ ማሳሰብ እፈልጋለሁ።
በማንበብ ራሱን የሚያበቃ ትውልድ ለሀገሩም ሆነ ለቀጣዩ ትውልድ መንገድ ጠርጎ ታሪክ አስቀምጦ ማለፍ አለበት ይላሉ።
መጽሐፍ ብሔርን ከብሔር የሚያገናኝ ድልድይ ነው። ባህልን ከባህል የሚያስተሳስር ድልድይ ነው። መጽሐፍ ሰውና ሰው እንዲከባበር፣ እንዲዋደድ የሚያደርግ ትልቅ ሀብት ነው። ሀብት ይዘን ድሃ ተብለን እንዳንቀር ብዕሮቻችሁ ሰልተው ባህላችንን ከፍ ከፍ የሚያደርጉ፣ አንድነታችንን የሚያጠናክሩ፣ ሰላማችንን የሚያጎሉ ከሆነ እኔ ካለ ጥርጥር ላበስራችሁ የምፈልገው ኢትዮጵያ ትልቅ አገር ነች። ምንም ጥርጥር የለውም። ቅድም ከተባለው ህንድ ሳይሆን ከማንም የተሻለ ጭንቅላት፣ ከማንም የተሻለ የማድረግ አቅም እኛ ውስጥ አለ። እኛ ያጣነው wisdom ነው፣ ጥበብን ፍለጋ ነው። ጥበብን የፈለግን እንደሆነና ለዛ የምንደመር ከሆነ ካለምንም ጥርጥር ቅድም የምናነሳቸው ጥቋቁር ታሪኮች በቅርቡ ይፋቃሉ የሚል ሙሉ እምነት አለኝ።
አንዳንድ ጊዜ የሆነ ሰው የሰፈራችሁ ሰው ሊሆን ይችላል፣ በጣም የምትወዱትና የምታከብሩት ሰውና አባቴ በሆነ ብላችሁ ትመኛላችሁ። አንዳንድ ሰው ደግሞ አለ፣ የሆነ ሰው ጓደኛ ቀምታችሁ ጓደኛ ማድረግ የምትፈልጉት። የክቡር ሚኒስትሩን ንግግር ምን ነው የኔ ባረኩት አሰኝቶኛል። በቃ ሰው ሰው የሚል ንግግር ራሳችንን ወደ ውስጥ ጠልቀን እንድንመለከት የሚቆሰቁስ፣ አነቃቂ፣ ታዛቢ፣ አስተማሪ የሆነ ንግግር ስላቀረቡልን ክቡር ሚኒስትሩን አብይ አህመድን እጅግ እጅግ አድርገን እናመሰግናቸዋለን። እስኪ መደሰታችሁ። በእውነት ለመናገር ያው ጋዜጠኛ ስትሆኑ አንዳንዴ ውስጥ አዋቂ ትሆናላችኋል። ቀደም ሲል የነበሩበት ጽሕፈት ቤትም ሆነ አሁን እየመሩት ያለው ቢሮ ውስጥ በመጽሐፍ ተከበው የሚኖሩ ሰው ናቸው። እዚህ ስፍራም ለመገኘት መጓጓታቸው የዚህ ውጤት ነው። ስለዚህ ይሄ ነገር እንደ ባህል የሁላችንም መንፈስ እንዲሆን፣ የሁሉም ደግሞ መሪዎቻችን መንፈስ እንዲሆን ጭምር እንመኛለን። በድጋሚ እጅግ አድርገን እናመሰግናቸዋለን።
Tokkichummaa guutuu Itoophiyaa hin ijaarra jedhanii Lammaa fi pirezidaantii keenya obbo Lammaa fi Doktor Abiyyi hojii isaan
ዶክተር አብይና ፕሬዚዳንት ለማ አንድ ኢትዮጵያን ለመገንባት እየሰሩ ያሉት ስራ ህዝቡን እያስደሰተ ነው።
Doktar Abiyyiin Hayyuu yeroo har'aa Oromiyaan qabdu ijoo ta'an keessaa nama
ዶክተር አብይ ኦሮሚያ ካሏት ምሁራን በዋናነት ከሚጠቀሱት መካከል ናቸው። ከተሃድሶ በኋላ ከፕሬዝዳንት ለማ ጋር በመሆን በአመራራቸው መሰረታዊ ለውጥ እያመጡም ነው። በቀጣይም ከሀገሪቱ ብሔር ብሔረሰቦችና ሕዝቦች ጋር ሀገሪቱን ወደ ላቀ ምዕራፍ ያሸጋግራሉ ብዬም አምናለሁ።
ዶክተር አብይ አህመድ ከሳቸው ብዙ መማር የሚገባ ምሁርና መሪ ናቸው።
Human Rights Act article 10 constitution Ameerikaa keessatti amend godhee amma addunyaa guutuutti akka seeraatti, akka standardiitti ta'ee jira.
በአሜሪካ በ human rights አንቀጽ 10 የተዘጋጀው አሁን በዓለም ሕጎች ተካቷል። ፍትሐዊ የሕግ አስተዳደር በተሟላ መልኩ ሕዝቡን ሊያገለግል የሚችለው የሰብአዊ መብት ከተከበረ ብቻ ነው።
በትምህርት ራስን እያበቁ በመሄድ ህዝብን በብቃት ለማገልገል ራሳቸውን ሰጥተው ቀን ከሌት ህዝብና ድርጅታቸውን በማገልገል አርአያና ሁሉም ከሳቸው ሊማር የሚገባ ትውልድ ተስፋ የሚያደርጋቸው ሀገርም ትልቅ ተስፋ የጣለችባቸው ስልጡን ምሁር ናቸው። የኦህዴድ ማዕከላዊ ኮሚቴ የካቲት 15 2010 ባካሄደው ስብሰባ የኦሮሞንና የሀገሪቱን ሕዝብ ተሳትፎና ተጠቃሚነት ስትራቴጂካዊ በሆነ መንገድ ይበልጥ እውን ለማድረግ እንደ ክልልና እንደ ሀገር የተጀመሩ ሪፎርሞችን ይበልጥ መሰረት ለማስያዝ እንዲሁም የሰፊው የኦሮሞ ሕዝብና የኦህዴድ ትግል የደረሰበትን ደረጃ ወደ ላቀ ምዕራፍ ለማሸጋገር በሚል የአመራር ምደባ ለውጥ አካሂዷል።
Federaala irratti Oromiyaan dhaabni keenya gahee hooggansaa fudhatee hoogganuu qaba kan jedhu qabsaafis dhufnee jirra. Har'as qabsaa'aa jirra, borus hin qabsoofna.
ኦሮሚያ ድርጅታችን በፌዴራል የአመራር ድርሻ ወስዶ እንዲመራልን በዲሞክራሲያዊ መንገድ ስንታገል ቆይተናል። ይህ ሲሆን ማን የት ቢሰራ ይበልጥ ውጤት ያመጣል የሚለውን አይተን ራሳችንን ማዘጋጀት አለብን ብለን ስንሰራ ቆይተናል። በመግባባትና በመተማመን አንዳንድ ማሻሻያዎችን አድርገናል። ማናችንም ከማናችን አንሰን ወይንም ተሽለን ሳይሆን ልክ እንደ ኳስ ጨዋታ የቡድን አሰላለፍ ማን የቱጋ ቢሆን ውጤት ያመጣል በሚለው እንደ ድርጅት ዶክተር አብይ ድርጅቱን እንዲመሩ፣ እኔ በምክትልነት እንድመራ፣ ዶክተር ወርቅነህ ወደ ማዕከላዊ ኮሚቴ ወጥቶ እንዲሰራ ወስነናል። ለሁሉም ሰው ግልጽ ሊሆን የሚገባው ይህንን ያደረግነው የተፈጠረ ነገር ኖሮ ሳይሆን አሁን የያዝነውን ስትራቴጂ ለማሳካት የተጠቀምነው ስልት ነው። ህዝባችን የሚፈልገውንና ያስቀመጥነውን ስትራቴጂ ያሳካልናል ብለን ያመንነውን ተጠቅመን እንሰራለን። ማሻሻያ አድርገናል። አንድና ሁለት ሰው ማዘጋጀት ሳይሆን በተደራጀ መልኩ መስራት እንዲቻል ነው።
Lammaan ጊዜ baay'ee waan kaasutu jira. Taayitaan ristii miti jedha ጊዜ hedduu.
ፕሬዝደንት ለማ ብዙ ጊዜ ስልጣን ህዝቡን የምናገለግልበት መሳሪያ እንጂ ርስት አይደለም ይላል። ስለዚህ ስልጣንን በሰላማዊ መንገድ መረካከብ ሊለመድ እንደሚገባ ነው ደጋግሞ የሚናገረው። ከዚህ ቀደም ይናገር የነበረውን በተግባር በማሳየት በፍላጎቱ ለዶክተር አብይ ሰጥቶ ዶክተር አብይ የድርጅታችን ሊቀመንበር ሆኗል። ይህ ለድርጅቱና ለሀገሪቱ አዲስ ባህል ነው።
Dura ta'aa dhaabaa akka haaraatti filanneera. Kana yeroo goonu dura ta'aan dhaabaa kan jalqabaa keenya rakkoo waan qabuuf yookaan immoo kan amma dhufu bifa addaatiin ilaalamee osoo hin taane
አዲስ የድርጅት ሊቀመንበር መርጠናል። ይህን ያደረግነው የቀድሞ የድርጅቱ ሊቀመንበር ችግር ያለበትና የአሁኑ በልዩ መልኩ ታይቶ አይደለም። የድርጅት ጥንካሬ የአንድና የሁለት ሰው ጥንካሬ ሳይሆን የቡድን ጥንካሬ በመሆኑ ነው። በጠንካራ አደረጃጀት ስንሰራ ነው ኃላፊነትን መወጣትና የሕዝቡን ጥያቄ መመለስ የምንችለው። ስለዚህ አንተ እዚህ ብትሰራ እኔ ደግሞ ይህን ብሰራ ነው መጓዝ የምንችለው የሚለውን ነው አቶ ለማ ያቀረበው። ይህ በድርጅታችን አንዱ አንዱን መጣል ቀርቶ ይህ አዲስ ታሪክ ነው። ለዚህ ድል መብቃታችን የውስጥ ዲሞክራሲያችን ከሚነገርለት በላይ ተጨባጭ መሆኑን ያመላከተ ነው። ስለዚህ የኦሮሞ ሕዝብ እንኳን ደስ ያላችሁ። እንዲህ አይነት መሪዎች እየፈሩ ነው። ሕዝቡ ለሌላ ነገር ጆሮ ሳይሰጥ ከድርጅቱ ጋር እንዲሰለፍ እላለሁ። በክልልና በሀገር ደረጃ ያለው አመራር እየተደጋገፈ እየሄደ በመሆኑ አዲስ ታሪክ እናስመዘግባለን ብዬ አስባለሁ።
Pireezidant Lammaa fi Dooktar Abiy akka saantiima tokkooti natti fakkaatu.
ፕሬዝዳንት ለማና ዶክተር አብይ የአንድ ሳንቲም ሁለት ገጽታዎች ናቸው። ለሰብአዊ መብትና ለዲሞክራሲ የሚታገሉ ናቸው።
Mirga dhala namaatiif warra argitee wanna ta'u qabsaa'u.
Akkuma nu hunduu beeknu, akkuma nu hunduu ilaalaas jiru, dhagaas jiru, Dooktar Abiy Gahee mataasaa akkuma nama tokko mirga uummataa eegsisuuf, akkasumas mirga sabaaf sablammoota eegsisuuf, akkasumas mirga Itoophiyaa hundaa eegsisuuf gahee guddaa qaba.
ሁላችንም እንደምናውቀው ዶክተር አብይ እንደ አንድ ግለሰብ የሕዝቡን፣ የብሔር ብሔረሰቦችንና መላውን የኢትዮጵያ ሕዝብ መብት ለማስከበር ትልቅ ድርሻ አለው። ያለው ችሎታ ይህንን ከማድረግ ያግደዋል ብዬ አላስብም። ከፈጣሪ ጋር ሁሉም መወጣት ይችላል የሚል እምነት አለኝ። በኦሮሚያ አሁንም በርካታ የቤት ስራዎች አሉ። ለዚህም በቁርጠኝነት ልንሰራ ይገባልም ነው ያሉት ፕሬዝዳንት ለማ።
Wantoonni tokko tokko dhiibamanii haa dhufan iyyuu malee hojiin mana keenya keessatti nu keessatti hojjetamuu qabu hojii baay'ee jira.
ልንሰራቸው የሚገቡ በርካታ የቤት ስራዎች አሉ። የህዝቡን አንድነት ለማጠናከር የኢኮኖሚ አብዮቱን መሰረት አልያስያዝንም። ተንጠልጥሎ የቀረ ስራ ነው። ለህዝቡ ተቆርቁሮ ቀን ከሌሊት እየሰራ የህዝቡን ኑሮ መቀየር የሚችል ጠንካራ አመራር በመፍጠሩ ረገድ ብዙ የቤት ስራ አለብን። ድርጅቱን ለማጠናከር በብዙ ትግል እዚህ ደርሰናል። ነገር ግን አሁንም ይበልጥ ማጠናከር ይጠበቅብናል። ይህንን ከተውነው እንወድቃለን። በአንድ አስተሳሰብና አመለካከት ጠንክረን ስንሰራ ሩቅ መጓዝ እንችላለን። ይህንን ለማስተጓጎል የሚጥር ሊኖር ይችላል። ነገር ግን አሁን ኦሮሚያ ላይ እየሰራን ያለነው ስራ ለነገም ወሳኝ ነው።
ለኦሮሞም ሆነ ለሀገሪቱ ሕዝብ ተጠቃሚነት ጠንክሮ መስራት ወሳኝ ነው ይላሉ።
Dura taa'ummaa ittaanaa akkas jechuun keenya tooftaadhaaf goonee jirra. Kana jechuun akkuman kaleessa dhaaba kana mootummaa kana hoogganaa turetti nan hooggana.
ሊቀመንበር፣ ምክትል ሊቀመንበር የሚለውን ስልት ተጠቅመናል። እኔ ከዚህ ቀደም ለህዝቤ ስሰራ የነበረው ስራ ድርጅቱንና የመንግስት አመራርነቱን እቀጥላለሁ። ሌሎችም እንደዚሁ። ትላንት ስንመራ እንደነበረው እንመራለን። አሁን በክልል እያደራጀን ያለነውን ቲም በድርጅቱ እየሰራን ያለውን ስራ ማቋረጥ ሄዶ ሄዶ ተጽዕኖ ስለሚፈጥር እዚህ ያለውን ስራ በፕሬዝዳንትነቱ እዚህ ከቀረው ቡድን ጋር ፌዴራል የሄደው ቡድንም የህዝባችንን ስም አስጠብቆ መስራት አለበት ብለን ነው ይህንን ያደረግነው።
Namni 20 30 iddoo murteessaa ta'an federaala kanarratti barcuma yoo qaban gaaffiin uummata Oromoo, gaaffiin saba Oromoo deebi'e jechuu miti.
20ና 30 ሰው በፌዴራል መቀመጫ ስለያዘ የኦሮሞ ህዝብ ጥያቄ ምላሽ አገኘ ማለት አይደለም። ያለምንም ተጽዕኖና ጣልቃ ገብነት ራሳችንን ችለን የህዝባችንን ጥያቄ ለመመለስ መስራትና ማስተዳደር ትልቅ ድል ነው። ይህን ሙሉ ነጻነት ማግኘት መቻል የህዝባችንን ጥያቄ በአጭር ጊዜ ውስጥ ለመመለስ ትልቅ እድል ይፈጥርልናል ብለን እናምናለን። የኢኮኖሚ የአንድነት ጠንካራ ድርጅትና መንግስት መገንባት እንችላለን። የስልጣን ምንጫችን ኦሮሚያና የኦሮሞ ህዝብ ነው። ህዝቡ እውቅና እስካልሰጠው በፌዴራል በግለሰብ ደረጃ የሚሰራ ስራ የለም። በቅድሚያ በቤታችን መስራት ያለብንን ስራ መስራት ነው። አሁን በሙሉ ኃይላችን መሮጥ እንችላለን ብለን ተስፋ እናደርጋለን። ይህንን ማስተካከል ከቻል የህዝቡን ገሚሱን ጥያቄ መፍታት እንችላለን። ህዝቡ የሰጠኝን ክብር ሳልሸራርፍ ለክብሩ ህይወቴን ሰጥቼ ስሰራ ቆይቻለሁ። ነገም እሰራለሁ። ለህዝቤ ስሰራ የቱጋ ብሆን ይበልጥ እጠቅመዋለሁ የሚለውን እኔም ድርጅቴም አይተን ነው የወሰንነው። በየትኛውም የአመራርነት ደረጃ ሰርተን በኦሮሚያ ብቻ ሳይሆን በአገሪቱ ለውጥ ለማምጣት ነው።